በኢትዮጵያ የአካል ጉዳት ካለባቸው ሰዎች 90% የሚሆኑት የትምህርት ዕድል የተነፈጋቸው መሆኑን አንድ ጥናት አመልክቷል። የኢትዮጵያ ሳይንስ አካዳሚ የምልክት ቋንቋና መስማት የተሳናቸው ማህበረሰቦችን ለአካታች ልማትና ሕብረተሰብ ማብቃት በተሰኘ ርዕስ በዘርፉ ምሁራን የፓናል ውይይት አከናውኗል። በኢትዮጵያ 21 ሚሊዮን ገደማ ዜጎች የአካል ጉዳት እንዳለባቸው በመድረኩ መረጃው የተጠቆመ ሲሆን ከእነዚህ ውስጥ 19% ወይም ደግሞ 4 ሚሊዮን የሚሆኑት የመስማት ችግር ያለባቸው ናቸው ተብሏል። በኢትዮጵያ የአካል ጉዳት ያለባቸው ሰዎች ላይ የሚስተዋለው የድህነት መጠን የአካል ጉዳት ከሌለበት ሰው ጋር ሲነጻጸር ከፍተኛ መሆኑም ተገልጿል። መድረኩን የተከታተለው ሳሚ በላይ ተጨማሪ አለው።
ቋንቋ በኢትዮጵያ ማቆጥቆጥ የጀመረው በ1960ዎቹ ሲሆን በሚገባ ተግባራዊ መደረግ የተጀመረው ደግሞ በ1980ዎቹ መሆኑን መረጃዎች ያሳያሉ። ከዚሁ የምልክት ቋንቋ ጋር በተያያዘ የኢትዮጵያ ሳይንስ አካዳሚ የምልክት ቋንቋና መስማት የተሳናቸው ማህበረሰቦችን ለአካታች ልማትና ህብረተሰብ ማብቃት በተሰኘ ርዕስ በዘርፉ ምሁራን የፓናል ውይይት አከናውኗል። በአዲስ አበባ ዩኒቨርሲቲ በተከናወነው በዚህ የፓናል ውይይት ላይ ኢትዮጵያ ከአጠቃላይ ህዝቧ 17.5% ወይንም 21 ሚሊዮን ገደማ የሚሆነው አካል ጉዳተኛ መሆኑን በዕለቱ የቀረበው ጥናት ያሳየ ሲሆን ከነዚህ ውስጥ እንደገና 19% ወይንም 4.5 ሚሊዮን የሚሆኑት መስማት የተሳናቸው መሆናቸውን መረጃዎች አመልክቷል። ታዲያም ከነዚህ የማህበረሰብ ክፍሎች ውስጥ 10% ብቻ የሚሆኑት የትምህርት ዕድል ያገኙ መሆናቸውን የገለጸው መረጃው 90% የሚሆኑት መናገር ባለመቻላቸው ብቻ የትምህርት ዕድል የተነፈጋቸው ናቸው ተብሏል በመድረኩ። ይህ በመሆኑ ታዲያ በኢትዮጵያ መስማት የተሳናቸው ሰዎች የአካል ጉዳት ከሌለባቸው ሰዎች አንጻር ያለው የድህነት መጠን ሲነጻጸር ከፍተኛ ሆኖ መገኘቱንም ጥናቱ አመልክቷል።
እንግዲህ በ2015 16 በኢትዮጵያ አቆጣጠር በ2008 ነው በተጠናው የቤተሰብ ፍጆታና ወጪ ጥናት መሰረት አካል ጉዳተኛ የሌለባቸው ቤተሰቦች የድህነት መጠን 22.8% ነበረ። አካል ጉዳተኛ ያለበት በቀይ ያሰመርኩበት ቤተሰብ ደግሞ ከፍተኛ ነው፣ 29.4% ድህነት ወለል በታች ነው የሚገኙት። ምክንያቱም በአካል ጉዳት ምክንያት አካል ጉዳት ወጪ ያለው ስለሆነ አካል ጉዳተኛ ያለባቸው ቤተሰቦች ጉዳት አልባ ከሆኑ ቤተሰቦች የበለጠ ወጪ ያለባቸው፣ በዚህ ምክንያት ድህነታቸው ይጨምራል ማለት ነው።
በዓለም ላይ በአጠቃላይ 500 ሚሊዮን የሚሆኑ ሰዎች የአካል ጉዳት ያለባቸው መሆናቸውን የገለጸው ጥናቱ ከነዚህ ውስጥ 21% ከእይታ፣ 27% ከአካል፣ 21% የመስማት እንዲሁም 21% ደግሞ ሌሎች የአካል ጉዳቶች ያሉባቸው ሰዎች መሆናቸውን ከቀረበው ጥናታዊ ጽሑፍ ሰምተናል። በስራ ዘርፍም ካየነው የአካል ጉዳት ያለባቸው ዜጎች በተወሰኑ የመንግስት መስሪያ ቤቶችና በጣት የሚቆጠሩ ተቋማት ውስጥ ተቀጥረው እየሰሩ መሆናቸውን ጥናቶች አመልክቷል።
ፓርላማ ውስጥ አካል ጉዳተኛ ውክልና የለም። ከፍተኛ ባለስልጣን ወይም ወሳኝ ቦታ ያለ ሰው ብዙ የለም። በአሁኑ ጊዜ ፍትህ ሚኒስቴር አንድ አይነ ስውር ሚኒስትር ዴኤታ አለ። ከዛ በላይ ብዙ ነገር አይታይም። ስለዚህ ድምጻቸው አይሰማም ማለት ነው። ለአካል ጉዳተኛ statistics advocacy መስራት እድል የላቸውም። ብዙ ፖሊሲዎች አሉ። የኢትዮጵያ ፓርላማ በ2002 የተባበሩት መንግስታት ድርጅት አካል ጉዳተኞች መብት ኮንቬንሽን አጽድቋል። የአካል ጉዳተኞች ስራ ስምሪት አለ። የተለያዩ ፖሊሲዎች አሉ። ነገር ግን ማን ነው የሚጮህ advocacy የሚሰራ ድምፁ የሚሰማ በከፍተኛ ደረጃ ያለ ሰው የለም። በዚህ ምክንያት ችግር አለ ማለት ነው።
ይሁንና በሀገሪቱ በተለያዩ ዘርፎች በተደጋጋሚ የአካታችነት ጉዳይ ተደጋግሞ የሚነሳ ቢሆንም የሀገሪቱ ኢኮኖሚ ግን እነኚህን ዜጎች ያካተተ ስራ እያከናወነ አለመሆኑን በጥናታዊ ጽሑፉ ቀርቧል። በመሆኑም እነኚህንና መሰል ችግሮችን ለመፍታት መወሰድ አለባቸው የተባሉ የመፍትሄ አቅጣጫዎችም ቀርበዋል።
Segregated መሆን data type of disability ተብሎ መስማት የተሳናቸው ድርሻ ስንት ነው? ሌሎቹ ስንት ነው? Disaggregate የሆነ data መኖር አለበት። መስሪያ ቤቱ disability statistics department ወይም desk ማቋቋም አለበት። Survey ዎች ሲካሄዱ መስማት የተሳናቸውን፣ ይቅርታ፣ አካል ጉዳተኞችንና ድርጅቶቻቸውን ማማከር ማሳተፍ ያስፈልጋል። መረጃ የሚሰበስቡ ሰዎች በጥልቅ ስልጠና ሊሰጣቸው ይገባል። እንዲሁም awareness ሊሰጣቸው ይገባል። ቤተሰቦችን ማስተማር፣ ህብረተሰቡን ማስተማር። በመጨረሻም Washington Group የተባለውን survey system adopt ማድረግና የተሻለ ስታቲስቲክስ መሰብሰብ ይጠቅማሉ የሚል ሀሳብ አለኝ።
በዕለቱ የተሳተፉ ታዳሚያን የተለያዩ ጥያቄዎችን አቅርበው ከጥናታዊ ጽሑፍ አቅራቢዎቹም ምላሽ ተሰጥቶባቸው መድረኩ ተጠናቋል።